እንደምን ቆያችሁ ክቡራን ተመልካቾቻችን፣ ዛሬ የምናየው blend tool ይባላል። ከዚህ ቀደም እንግዲህ eyedropper tool ን በሰፊው አይተናል። ዛሬ blend tool ን ደግሞ በሰፊው እናያለን ማለት ነው። So ያመለጣችሁ ቪዲዮ ካለ ቻናላችንን subscribe በማድረግ ማግኘት ትችላላችሁ ሁሉንም episode ኦች። ከዚህ በተጨማሪ ይሄኛው layout እንዲመጣላችሁ ደግሞ እንደተለመደው zip file አለ። EP 25 25ኛው episode ላይ ደርሷል። እሱ ውስጥ Adobe Illustrator file አለ። እሱን ከፍታችሁ ማግኘት ትችላላችሁ ማለት ነው። አብራችሁን ቆዩ። የዩቲዩብ ገጻችንን like፣ share፣ subscribe ያድርጉ። በሚከተሉት የ social media ገጾች ይከታተሉን። እናመሰግናለን። የመጀመሪያው የ blend tool ጥቅም creating color palettes ነው። So የ family of color መርጣችሁ ለሎጓችሁም ለብሮሸራችሁም እንዲሁም ለተለያዩ አይነት illustration ኖች ወይም graphics work ኦች መጠቀም ትችላላችሁ። ከዚህ ቀደም ግን ያው shortcut አለ ይሄኛው blend tool። Blend tool ማለት ይሄ ነው፣ ወይም keyboard ኣችን ላይ W ን መጫን እንችላለን። So color palette እንዴት እንፈጥራለን የሚለውን አሁን እኔ ለምሳሌ አሁን እዚህ ጋር ያዘጋጀንላችሁ ሰማያዊና ቢጫ አለ። So እነዚህን ሁለት circle ኦች እዚህ ጋር ይሄኛውን file download ካደረጋችሁ በኋላ blend tool እዚህ ጋር አለ። መጀመሪያ blend tool ን double click ስታደርጉት እዚህ ጋር customization feature ኦች አሉት። ለምሳሌ እኔ specified step ላይ አድርጌዋለሁ። Smooth color ነው የሚለው መሰለኝ by default። እዚህ ጋር ታደርጉታላችሁ። እዚህ ጋር ምን ያህል object ኦች ይኑሩ ነው በመካከል። ለምሳሌ እዚህ ጋር ሁለት circle አለኝ እና በእነዚህ መካከል ስንት የሆነ አለ አይደል ስምንት color ኦች፣ ያው default ኡ ስምንት ነው የሚሆነው። ስምንት color ኦች እንዲኖሩ ከፈለኩ ስምንት እናደርግና okay እለዋለሁ ማለት ነው። ከዛ በኋላ ምን አደርጋለሁ? Object ኦቹን select ማድረግ ነው ከዚህ እስከዚህ ማለት ነው። So እንዳያችሁት አንደኛውን object select ታደርጋላችሁ። ከዛ ይህንን ሁለተኛውን ታደርጋላችሁ። So እዚህ አካባቢ እንደምታዩት የሆነ አሪፍ blend አለ። ምንድነው ጥሩ የ color ውህደት አለ ለዲዛይናችሁ መጠቀም የምትችሉት ማለት ነው። ከዛ ወደዚህ move ሲያደርግ በመካከል የሚፈጠሩ ብዙ color ኦች አሉ። So አሁን specified step 8 ስላልኩ 8 ነው ያለው እዚህ ጋር። 10 20 አድርጋችሁ መሞከር ትችላላችሁ። 3 4 ማድረግ ይቻላል። So እንደዛ እየቀያየራችሁ ሞክሩት። ከዚህ በተጨማሪ የምናየው ምንድን ነው? Blend mode የሚሰራው live ነው። Live ነው ማለት አሁን እዚህ ጋር ይሄ ሰማያዊ color አሁን አልተመቸኝም፣ ወይን ጠጅ እንዲሆን ከፈለኩ double click ታደርጉና ይህን click ታደርጉታላችሁ። ከዛ ይህን double click አድርገን ለምሳሌ አንድ ሰው purple ነው በጣም የሚወደው እንበል፣ purple እናድርገው። Okay ስለው እዩት color ኡ ምን ሆነ? Blending ኡ ይቀየራል ማለት ነው። So እንደዚህ እያደረጋችሁ እየቀያየራችሁ ሞክሩት። ከዚህ በተጨማሪ አሁን ይህን click ሳደርግ ሁሉም click ይሆንብኛል። አሁን color ኣችሁን set up አድርጋችሁ ከጨረሳችሁ ማለት እየቀያየራችሁ የምትወዱት color ላይ ስትደርሱ ምን ታደርጋላችሁ? ለብቻው ለመምረጥ ማለት ነው። Because ይህን ሳንቀሳቅስ ሁሉም ይንቀሳቀሳል። ለምሳሌ መሀል ያለችውን color ወስጄ eyedropper tool ላይ እንዳየነው አይነት color palette ከፈለጋችሁ ማለት ነው። Object እንለዋለን። Expand ካረጋችሁት በኋላ ያው ከ live mode ትወጣላችሁ። Already grouped ነው የሚሆነው። So እዚህ ጋር ትመጡና ungroup ትሉታላችሁ። እዛ feel free እያንዳንዱ እየመረጠ ለምሳሌ እኔ የወደድኩት ያው ይሄ ብዙ ደስ አይልም፣ ያው የሰማያዊና የቢጫው ነበር ደስ የሚለው። So አንድ ሰው ለምሳሌ እዚህ ጋር ይህን color ከወደደ ይህንን ያመጣና color palette ውስጥ ያስገባዋል ማለት ነው። በቃ እንደዚህ እያደረጋችሁ መለማመድ ትችላላችሁ። የመጀመሪያው ጥቅም ይህንን ይመስላል። ሁለተኛው የ blend tool ጥቅም 3D shape ነው። 3D shape ለመስራት blend tool ን መጠቀም ትችላላችሁ። ግን እንዴት ነው የሚሰራው የሚለውን እኔ አሁን so አሁን እዚህ ጋር እንደምታዩት text ነው የተጠቀምኩት። እዚህ ጋር I think ቪዲዮን ስታዩት blend tool ላይ star ነው የተጠቀመው። So እናንተ የፈለጋችሁት shape መጠቀም ትችላላችሁ። ግን ብዙ ጊዜ text ነው የምታዩት። So text ኡ እንዴት ነው 3D shape ሊኖረው የሚችለው የሚለውን አብረን እናያለን ማለት ነው። So መጀመሪያ type tool ን activate አድርጋችሁ መጻፍ ያስፈልጋል። Because text ኡን 3D shape ስለምንሰጠው ያ font ኣችሁን የፈለጋችሁትን ማድረግ ስላላችሁ እኔ አሁን ያረኩት Rockwell extra bold የሚለውን ነው። እናንተ የፈለጋችሁትን ተጠቀሙ። ከዛ ይህን ካመጣችሁ በኋላ size ኡን ትንሽ ጨመር አድርጉት፣ የመጀመሪያው ማለት ነው። Because አሁን blend ስናደርገው 3D ሲሆን እንዴት ነው ወደ ኋላ ያለው እያነሰ እያነሰ መምጣት አለበት አይደል? ከትንሽ ወደ ትልቅ እያደገ ነው የሚመጣው። Because perspective grid tool ንም ስንጠቀም እንዳየነው ልክ እየራቀ ሲመጣ እያነሰ እያነሰ ይመጣል የምናየው ነገር ማለት ነው። So Alt ን ተጭናችሁ እንደዚህ እናደርጋለን። ወይም copy paste ማድረግ ስላላችሁ ከዛ በኋላ shift ን ተጭነን size ኡን reduce እናድርግ። Good። እንደዚህ ካረጋችሁ በኋላ blend tool ን ለመጠቀም ምን ታደርጉታላችሁ? Outline create እናደርጋለን። Outline ምንድን ነው እንግዲህ ከዚህ በፊት ብዙ ጊዜ ስለደጋገምኩት አሁን አልደግሞም። Create outline እንለዋለን። ይሄኛውንም create outline። ከዚህ በኋላ vector shape ሆነልን ማለት ነው። ከዛ በ 3D shape ላይ እንዴት ነው የምናየው? የሆነ ወደ እኛ የቀረበው part ብርሃናማ ይሆናል፣ ወደ ኋላ ያለው ደግሞ ጨለም ያለ ይሆናል አይደል? So እሱን ነገርም apply እናድርግ። ለምሳሌ ይሄኛውን color ኡን ጠቆር ያለ ሰማያዊ፣ አሁን ሰማያዊ ላይ ያለ ነው። So ይቺን እዚህ ጋር ትመጣላችሁ፣ ጠቆር ያለ ሰማያዊ ይህ በቂ ነው። እሺ እዚህ ጋር ደግሞ bright ነገር more ብርሃናማ የሆነ ነገር ብናደርግ ይመረጣል። So እዚህ አካባቢ እናደርገው። Good። So ሁለቱ text ኦች አሉ። አሁን 3D shape ለመስራት ዝግጁ ነኝ ማለት ነው። ግን blend tool ላይ double click አድርገን ቅድም ምንድን ነበር የፈለግነው? እያንዳንዱ ነገር እንዲዘረዘር ነው የፈለግነው color palette ስንሰራ። እዚህ ጋር ግን text ሲሆን እንዲዘረዘር እኔ አልፈልግም። ለምሳሌ because 3D shape ሲሆን smooth እንዲሆን እፈልጋለሁ። So smooth እንዲሆን ደግሞ number ኡን መጨመር ነው። ለምሳሌ እዚህ ጋር like 500 or 600 ብትጠቀሙ 600 ቨን የሚል text ይኖራል። So ስለሚጠባበቁ እንደዚህ የመለያየት ነገር አይኖርም። Smooth እንዲሆንላችሁ ልሙጥ እንዲሆን ማለት ነው። Then okay እንለዋለን። ይህን click ታደርጋላችሁ፣ ይህን click ታደርጉታላችሁ። አሁን እንደምታዩት ምን ሆኗል? Blend ሆኗል ማለት ነው። ግን ምንድነው ችግሩ እዚህ ጋር color ኡ አሁን በደንብ አይታይም እዛ ጋር blend መሆኑ ላይ ማለት ነው። አሁን እንደዚህ አይነት ነገር ከመጣባችሁ ምንድነው የምታደርጉት? Double click ታደርጉና እዚህ ጋር ትመጣላችሁ። Because ቅድም እንዳወራነው ምንድነው live ነው የምንሰራው። So text ኡን እንደዚህ ማድረግ አሁንም አልታየንም። So ምን እናደርጋለን? Click አድርገን ይሄን more brighter እናደርጋለን። አሁንም አልሰራም። So ሌላ ምንድነው እዚህ ጋር ያለው ችግር text ኣችን እንደምታዩት በዚህ በኩል ነው እየወጣ የሚመስለው። ምክንያቱም ምንድነው brightness ብቻ ሳይሆን እዚህ ጋር ችግራችን text ኡ ከጀርባ ነው መሆን ያለበት። ትንሹ ይችኛዋን arrange ብለን send to back ማለት አለብን። So አሁን እየመጣ ነው ማለት ነው። Still ግን አሁን አይታይም ማለት ለማየት ይከብዳል። አሁን እንደዚህ ሲሆን ደግሞ አሁን የመጨረሻው step ላይ ደርሰናል። ኮፒ ታደርጉታላችሁ፣ control C፣ ከዛ front እዛው place ላይ paste ታደርጉታላችሁ እዛው ላይ ማለት ነው። ያው ሌላ ቦታ paste ካደረጋችሁ እዚህ ጋር ምናምን ይመጣባችኋል። So እዚህ ጋር paste ካደረግን በኋላ አሁን blend የተደረገው ላይ አይደለም የምንሰራው፣ ምኑ ላይ ነው የምንሰራው? Paste ያደረግነው ላይ ማለት ነው። So እሱን double click እናደርጋለን። More brighter color ትመርጣላችሁ፣ okay ትሉታላችሁ። Think ጨረስን ማለት ነው። So እንደምታዩት ጥሩ 3D shape መጥቶልናል ማለት ነው። ቅድም እንደነገርኳችሁ live ስለሆነ ይሄኛውን click አድርጋችሁ ከጀርባ ያለውን double click፣ አሁን ትንሽ ጨልሞብኛል ያለ ሰው ካለ ደግሞ more brighter እንደዚህ አድርጎ መምረጥ ይችላል ማለት ነው። እንደዚህ ያደረጋችሁ መለማመድ ትችላላችሁ። ቅድም እንደነገርኳችሁ ደግሞ live ስለሆነ እያንቀሳቀሳችሁም 3D መሆኑን በደንብ መስራት ትችላላችሁ ማለት ነው። So አሁን ይሄ create outline ከተባለ በኋላ vector shape ነው። ቅድም እንዳሳያችሁ star ላይም የተለያዩ አይነት image ኦች ላይም እንደዚህ መስራት ትችላላችሁ ማለት ነው። ሁለተኛው ጥቅም ከ 3D shape ጋር ተያይዞ ይሄንን ይመስላል።
የዩቲዩብ ገጻችንን like፣ share፣ subscribe ያድርጉ። በሚከተሉት የ social media ገጾች ይከታተሉን። እናመሰግናለን።
ክቡራን ተመልካቾቻችን ከ blend tool ጋር ተያይዞ የሰራንላችሁ ቪዲዮ ይህንን ይመስል ነበር። ቀጣይ በሌላ tool እንገናኛለን። ስላዳመጣችሁ እናመሰግናለን። መልካም ቀን ይሁንላችሁ።